ሀገር ሳይቀርና እናንተን ክርስቲያኖች የተባላችሁትን ሳይቀር ቤታችሁ ድረስ እየገባ የሚያውክ አንድ ትልቅ ጣዖት ቆሟል። ይህም የ Christmas tree ተብሎ የሚታወቀው ወይም ዛፍ ነው። ከየት የመጣ ነው? ይህ አመለካከት መቼ የጀመረ ነው ስንል ይሄንን የጽድን ዛፍ በማስዋብ፣ የተለያዩ ነገሮች ላዩ ላይ በማድረግ፣ በማድመቅ የተጀመረው ቅድም ከገለጽኩት ከሳተርኒሊያ የጣዖት አምልኮት ጋር የተገናኘ ነው። ለጣዖቱ ግብር ይሰጣል፣ ስጦታ ይሰጣል፣ አማ ይሰጣል። በዛን ቀን በዓሉን ሲያከብሩ ሰዎች የደስታ ቀን ነው። ራቁታቸውን ሳይቀር እየጨፈሩ ብዙ ኃጢአትና ዝሙት በጥንት ዘመን እንዳለ ታሪክ ዘግቦ ያስቀመጠው ሀቅ ነው። ስለዚህ ያንን ዛፍ ዛሬ ድረስ ሰዎች ለምደውታልና የጣዖት አምልኮ አውሮፓ አሁንም ይሄን አመለካከት ወደ ክርስትና ያመጣ መስሎት የገና ዛፍ ብላችሁ የምትጠሩት ተብሎ መነገር የሌለበት Christmas tree የተባለው አመለካከት የመጣው ከአውሮፓውያን ነው። ይልቁንም ከጀርመን። ለመጀመሪያ ጊዜ Christmas tree በቤቱ ያስቀመጠው የፕሮቴስታንት ወይም የተሐድሶ እምነት መስራች የጀርመኑ ሰባኪ ማርቲን ሉተር ነው ለመጀመሪያ ጊዜ ቤቱ ያስገባው። ይህም የዛፍ አምልኮት ግን ከጥንት ጀምሮ ከሳቱርኒሊያ ጋራ የመጣ፣ ከሌሎችም አመለካከቶችና ከንቱ የጣዖት እሳቤዎች ጋራ የመጣ አስተሳሰብ ነው። ስለዚህ ዛሬ ድረስ ዓለማችን ይህንን ይከተለዋል። በተለይ በምዕራቡ ዓለም እየተስፋፋ የመጣው ሲጀመር 16 century ነው የተጀመረው በጀርመን። ወደ አሜሪካ የመጣው ደግሞ የጀርመን immigrant፣ ከጀርመን የተሰደዱ ሰዎች ፔንሰልቫኒያ አሜሪካ ውስጥ ሰፍረው ያሉ በ1830ዎቹ አካባቢ ይህንን የዛፍ በዓል ወይም ደግሞ ከንቱ አምልኮት ከክርስቶስ ልደት ጋር እያገናኙ ጀመሩ። በ1940 አሜሪካዎች በአብዛኛው እየተቀበሉት መጡ። ሌላውም ዓለም እንዲሁ። ይህ ግን ከጣዖት አምልኮት ጋር የተገናኘ ነው። ይልቁንም ጽድ ደግሞ የተለየ መንፈስ ቢኖረው ነው። በአውሮፓና በአሜሪካ በጠቅላላ ዛፎች ቅጠላቸውን ያረግፋሉ፣ ቅጠሎቻቸው ይወድቃሉ። ጽድ ብቻውን እንደለመለመ ይቀራል። ስለዚህ የሆነ ነገር አለው የሚል አስተሳሰብ አላቸው። በነገራችን ላይ animism የሚባል እምነት አለ። እያንዳንዱ ነገር ራሱ አምላክ ነው፣ መንፈስ አለው ብለው የሚያምኑት አስተሳሰብ፣ ከዛ አስተሳሰብ ጭምር የመጣ የከንቱ ጣዖት አምልኮት ቀን ነው። በዚህ ቀን ሰዎች gift ይለዋወጣሉ፣ ስጦታ ይለዋወጣሉ። የእግዚአብሔርን ነገር ግን አያስቡትም። ትልቁ ችግር ከዚህ ጋር ደግሞ ያለው የሳና ክሎዝ ነው። ሳና ክሎዝ ወይም ሳንታ ክሎዝ ተብሎ የሚታወቀው ደግሞ በአብዛኛው ከአራተኛው ክፍለ ዘመን የቅዱስ ኒኮላስ የሚባል አለ። ይህ ቅዱስ ኒኮላስን ለሕፃናት፣ ለተለያዩ ሰዎች ስጦታ ይሰጣል፣ gift ይሰጣል። ስለዚህ ከእሱ ጋር የተገናኘ ነው ብለው አንዳንድ ሰዎች ሊያገናኙት ይሞክራሉ ሳና ክሎዝን። ጥሩ ግን አሁንም ቢሆን በጌታ ልደት ቀን ምንም አይነት ነገር ሌሎች ነገሮች ልናስብ አንችልም። ብዙ ቅዱሳን እንኳ በዛን ቀን ቢወለዱና ቢከበሩ ትልቁ ነገር የጌታ ልደት ነው። ትልቁ ነገር የዳንበት ነው። ትልቁ እግዚአብሔር ከሰማይ የወረደበት፣ ከድንግል ማርያም የተወለደበት ዕለት ነው። ዳሩ ግን የሳና ክሎዝ አስተሳሰብ ከ Saint ኒኮላስ ጋር የተገናኘም አይደለም። አስተሳሰቡ ይገናኝ ይመስላል እንጂ በአሁኑ ሰዓት ሳና ክሎዝ በአሜሪካንም ሀገር ቢሆን በተለያዩ ሀገሮች ቢሆን ሕፃናት ውሸት እንዲለምዱ፣ ሕፃናት ክርስቶስን እንዳያውቁ፣ ከሕፃናት ልቡና ክርስቶስ እንዲወጣ፣ ዛሬ ድረስ ዓለም በክደት እንዲዋጥ ካደረጉት የክፉ አሰራር አንዱ የሳና ወይም ሳንታ ክሎዝ አስተሳሰብ ነው። ብዙ ህጻናት ዛሬ ሳና ክሎዝ ይመጣል፣ ይህንን gift ይሰጠናል፣ ሌሊት ይነሳሉ፣ ይህን gift ሰጠን። ማነው ሳና ክሎዝ? Webster Dictionary ላይ ሄዳችሁ ጉግል ማድረግ ትችላላችሁ። ሀሳባዊ የሆነ አንድ አካል ነው። በተለይ በስዕል የምታዩት ወፍራም ነጭ ጢም ያለው ነጭ ሰው እና በጣም ትልቅ የሆነ ሰው። የሳና ክሎዝ አስተሳሰብ የኢየሱስ ክርስቶስን አምላክነት ከሰው ልጆች ልቦና ያወጣ። ዛሬ ጌታ ተወለደ ብለው እንዳያስቡ፣ ዛሬ ሳና ክሎዝ ይመጣል ብለው እንዲያስቡ። በአጠቃላይ አሰራሩ ግን ክፋት ሆኗል። እንደውም ሳና ክሎዝ የክርስቶስን ቦታ ወስዷል። ስለዚህ ራሱ አምላክ ነው። ላይ ሄዳችሁ ጉግል ማድረግ ትችላላችሁ። ሀሳባዊ የሆነ አንድ አካል ነው። በተለይ በስዕል የሚለው N ን ከመሀል አውጥታችሁ SANTA ሳና ወይም ሳንታ። የሰይጣንን ደግሞ በእንግሊዝኛው ስናይ Satan የሚለው ቃል SATAN፣ ሳንታ ከሚለው N ን ከመሀል አውጥታችሁ ዳር ላይ ብታደርጉት ሴጣን የሚለውን ትርጓሜ የሚያሳይ ይሆናል። አስተሳሰቡ ከዚህ የተለየ አይሆንም። የሰው ልጆች ልቦና ክርስቶስ እንዳያምን፣ በልደት ቀን እንኳን ጌታ ተወለደልኝ እንዳይል ዓለምን ያረከሰ የውሸት አሰራር ነው። ስለዚህ አንደኛ December 25 የጣዖት ቀን ነው። ሁለተኛ የ Christmas tree የሚቆመው ዛፍ የጣዖት አሰራር ነው። ሶስተኛ የሳንታ ክሎዝ አስተሳሰብ የክርስቶስን አምላክነት ከሰው ልጆች ልቦና የሚያወጣ ነው። ለዚህ ነው ቅዱስ ጳውሎስ ስለዚህ ወዳጆቼ ሆይ ከጣዖት አምልኮ ሽሹ የሚለው። ሌላው ቅዱስ ይሁዳ በመልእክቱ ላይ አንድ ምዕራፍ ነው ያለው፣ ቁጥር 4 ላይ የሚነግረን አንድ ነገር አለ ቅዱስ ይሁዳ። ይሄም ምንድነው የሚለን? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋል። ኃጢአተኞች ሆነው የአምላካችንን የጌታችን የኢየሱስ ክርስቶስን አምላክነቱን ብቻውን ያለውን ክደው በሴሰኝነት መንፈስ ይሄዳሉ ብሎ የተጻፈው ቃል ዛሬ በምድራችን ላይ እየደረሰ ነው። ይህ ሰዓት ክፉ ነው። ይህ ሰዓት ብዙዎች ክርስቶስን የሚክዱበት ሰዓት ነው። ብዙዎች ዛሬ ገና ጌታ ተወለደ ብለው የሚያስቡበት አይደለም በምዕራቡ ዓለም ወገኖቼ። ስለዚህ ኦርቶዶክሳውያን ይህን ቃል የምትሰሙ፣ በቤታችሁ ይህን ጣዖት ያቆማችሁ፣ በቤታችሁ ይህን አመለካከት የከተታችሁ፣ ለልጆቻችሁ ውሸት ያስተማራችሁ፣ ሳና እነሆ ስጦታ ሰጠህ ከምትሉ ይልቅ እኔ አባትህ አዘጋጀሁልህ፣ እኔ እናትህ አዘጋጀሁልህ ብላችሁ ከልጆቻችሁ ጋር መገናኘት፣ ቤታችሁን በአበባ ልታስጌጡ ትችላላችሁ፣ በመብራት ልታስውቡ ትችላላችሁ። ጣዖት በማቆምና በመትከል ግን ከሴጣን መንፈስ ጋር በተገናኘ አምልኮት አንዳች ነገር ታደርጉ ዘንድ እግዚአብሔር አይፈቅድም፣ እግዚአብሔር አይወድም። ጌታ ኢየሱስ ክርስቶስ ኃያሉ አምላካችን ከሰማይ ወርዶ በከብቶች በረት የተወለደው እኔና እናንተን ከኃጢአት ለማንጻት ነው። እኔና እናንተን ከበደል ለማውጣት ነው። ስለዚህ ኦርቶዶክሳውያን ይህንን ክፉ አሰራር፣ ይህንን የጥፋት አሰራር ከውስጣችሁ አውጥታችሁ የተወለደውን አምላካችንን፣ ያዳነንን አምላካችንን፣ ከድንግል ማርያም ተወልዶ ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስ የሰጠንን እግዚአብሔርን ማምለክ ይገባናል ወገኖቼ። ስለዚህ እላችኋለሁ እንደ ብርሃነ ዓለም ቅዱስ ጳውሎስ ከጣዖት ሽሹ፣ በእምነታችሁ ጽኑ። በምንም አይነት መንገድ ሰይጣን በሚያባብል ቃል አያስታችሁ። ይህንን ጣዖት ሽሹት፣ እውነተኛ እግዚአብሔርን አምልኩ። ጌታ የተወለደው ታኅሳስ 29 ነው። በሰፊው ደግሞ በሌላ ጊዜ እንገናኛለን። እግዚአብሔር አምላክ